በኢትዮጵያ አዲስ ዓመት የተሻገረው የኢትዮ ሶማሌ ቀውስ ግብጽ የኢትዮጵያ ጠንካራ ደጋፊ ናቸው ብላ ለምታስባቸው ሀገራት ኢትዮጵያ ላይ ጫና አድርገው የሶማሌላንዱን ስምምነት ለቃ እንድትወጣ እንዲያደርጉ መማጸኗን ቀጥላለች። በተያያዘ ዜናም ኢትዮጵያና ሶማሌላንድ በቀጠናው ከባድ የተባለ ወታደራዊ ልምምድ ሊያደርጉ መዘጋጀታቸው ተዘግቧል። የሶማሊያ ደቡብ ክልል ፕሬዚዳንት ለሶማሌ ፌዴራል መንግስት በላኩት መልእክት የግብጽ ጦር ተሳስቶ ክልላችን እንዳይደርስ ሲሉ ማስጠንቀቂያ ሰጥተዋል። በሌላ ዜና ጅቡቲ ለኢትዮጵያ አማራጭ ወደብ ሰጠው ባለችው ጉዳይ ላይ ማብራሪያ ሰጥታለች። በዚህም ወደቡ ኢትዮጵያ ለብቻ የምታስተዳድረው ሳይሆን የጋራ ወደብ ነው ስትል ከዚህ ቀደም የተሰራጩ መረጃዎች ሐሰት ነው ስትል አስተባብላለች። ግብጽ በኢትዮጵያ ብሔራዊ ደህንነት ላይ ያነጣጠረ አፍራሽ ሚናዋን እስካላቆመች ተጨማሪ እርምጃ ኢትዮጵያ ልትወስድ መሆኑ ታወቀ። ሰሞኑን የሶማሊያ መገናኛ ብዙሃን እንደዘገቡት የኢትዮጵያ ጦር በሶማሌ ድንበር አካባቢ ያሉትን ወታደራዊ ይዞታዎች በከፍተኛ ኃይል እንዳጠናከረች እየዘገቡ ይገኛል። በተያያዘ ዜና ኢትዮጵያና ሶማሌላንድ በቀጠናው ከባድ የተባለ ወታደራዊ ልምምድ ሊያደርጉ መዘጋጀታቸው ተዘግቧል። ይህ ወታደራዊ ዝግጅት ከአሁን ቀደም በአካባቢው ያልታየና በሶማሊያ የሚነሳ ማንኛውንም ኃይል መደምሰስ የሚያስችልና ግብጽ በሶማሊያ የምታደርገውን እንቅስቃሴ የሚገድብ መሆኑን ለማወቅ ተችሏል። ኢትዮጵያ በአካባቢው ያለውን ወታደራዊ ይዞታዎቿን በማጠናከር በብሔራዊ ደህንነቷ ላይ የሚቃጡ አደጋዎችን ለማምከን የሚያስችሉ ስራዎችን በከፍተኛ ፍጥነት እየሰራች በመሆኑ የአፍሪካ ቀንድ ቀጠናን ስጋት ከፍ ማድረጉ ተነግሯል። የሶማሊያ መገናኛ ብዙሃን እያወጡ ባለው ዘገባ ግብጽ በሶማሊያ የሚኖራት ቆይታ የማይመችና ትርጉም አልባ ለማድረግ የሚያስችል ስራ የኢትዮጵያ መከላከያ ሰራዊት እየሰራ ይገኛል። ከዚህ በተጨማሪ ኢትዮጵያ ከሶማሌላንድ ጋር ልምምድ ለማድረግ ዝግጅት እያደረገች መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። የሶማሊያ የመረጃ ምንጮች ጨምረው እንደተናገሩት ኢትዮጵያ ከሶማሊያ ጋር በሚያዋስናት ድንበር በተለይም በጌዲዮ ዞን ወታደራዊ ይዞታዋን እያሰፋች ትገኛለች። የኢትዮጵያ ጦር በጌዲዮ ዞን የሚገኘውን አውሮፕላን ማረፊያ ጨምሮ በመያዝ ግብጽ በሶማሊያ በምታደርገው ወታደራዊ እንቅስቃሴ ምላሽ ለመስጠት የሚያስችላትን ዝግጅት በማድረግ ላይ ተጠምዳ ትገኛለች ሲሉ ዘግበዋል። ይህም ግብጽ በቀጠናው በምታደርገው እንቅስቃሴ ደስተኛ ያልሆነችው ኢትዮጵያ ከባድ የተባለ እርምጃዎች ልትወስድ እንደምትችል በዝግጅቶቿ በማስጠንቀቅ ላይ ትገኛለች። በአሁኑ ወቅት የኢትዮጵያ ጦር በድንበር አካባቢ ከምትገኘው የጌዲዮ ዞን ጨምሮ በሁሉም አጎራባች የሶማሌ ግዛቶች ላይ ለሚወስደው ማንኛውም እርምጃ ግብጽ ወደ ኢትዮጵያ ድንበር ልትጠጋ የምትችልበትን ማንኛውንም መንገድ ዘግቶ ለመከላከል የታቀደ መሆኑ ይገመታል። የግብጽ ወታደሮች በኢትዮጵያ ድንበር መሰማራታቸው ለኢትዮጵያ መንግስት ትልቅ አደጋ በመሆኑ ግብጽ ይህንን አጋጣሚ ተጠቅማ ኢትዮጵያ ላይ አደጋ የሚያስከትሉ እርምጃዎችን እንዳትወስድ በተደጋጋሚ ኢትዮጵያ ስታሳስብ ቆይታለች። የኢትዮጵያ መንግስት ባለስልጣናትና ወታደራዊ መኮንኖች ግብጽ ያልተገባ አካሄዷን ካላቆመች የቀጠናውን ሰላምና ደህንነት ለማረጋገጥ ከዚህ የበለጠ እርምጃ ሊወስዱ እንደሚችሉ አስታውቀዋል። ይህ በእንዲህ እንዳለ ኢትዮጵያ በመጪዎቹ ሳምንታት ከሶማሌላንድ ጋር ወታደራዊ ልምምድ እንደምታደርግ ተረጋግጧል። በዚህ ወታደራዊ ልምምድ ወቅትም በኢትዮጵያና ሶማሌላንድ መካከል ያለውን የውጊያ እንቅስቃሴ በጋራ ለማዋሃድ ያለመ መሆኑ ታውቋል። ይህ የጋራ ጦር ልምምድ በኢትዮጵያና በግብጽ መሃል ያለው ፍጥጫና ከሶማሊያ ጋር በተፈጠረ ከፍተኛ አለመግባባት ወቅት የሚደረግ በመሆኑ ዝግጅቱም በቀጥታ ለሶማሊያና እሷን ለምትጋልባት ግብጽ ማስጠንቀቂያ መሆኑ ግልጽ እየሆነ መጥቷል። በሺዎች የሚቆጠሩ የሶማሌላንድ ወታደሮች በቀጠናው ለሚፈጠር ማንኛውም ጥቃት ዝግጁነታቸውን ለማረጋገጥ ከፍተኛ ስልጠና እየወሰዱ መሆኑ ታውቋል። የጋራ ልምምዱ በመረጃ ልውውጥ፣ በወታደራዊ እንቅስቃሴ ላይ ያተኮረና ግብጽና ሶማሊያ ሊፈጥሩት ለሚችሉ ስጋቶች የተቀናጀ ፈጣን ምላሽ መስጠት ላይ አተኩረው በመስራት ላይ ይገኛል። የሶማሊያ መንግስት ከየአቅጣጫው መከበብ ለደጋፊዎቹ በተለይም ለግብጽ ትልቅ ፈተና እንደሚሆንባቸው ይጠበቃል። ከሶማሊያ መንግስት ጋር ከፍተኛ አለመግባባት ውስጥ የገባው የደቡብ ሶማሊያ ክልል ለሶማሊያ ፌዴራል መንግስት በድጋሚ ከባድ ማስጠንቀቂያ ሰጠ። ሰሞኑን የክልሉ ፕሬዝዳንት ለጉብኝት ከሄዱበት ሀገር ሲመለሱ ህዝቡ አደባባይ ወጥቶ ደማቅ አቀባበል አድርጎላቸዋል። ፕሬዝዳንቱም የሶማሊያ መሪ ሐሰን ሼህ መሐመድን ባስጠነቀቁበት ንግግር ግብጽ ወደኛ ክልል እንድትገባ ፈጽሞ አንፈቅድም ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ ኢትዮጵያ ለራስ ገዟ ፑንትላንድ ልዩ ሀሳብ እንዳቀረበች ታውቋል። ነገሩ ያላማረው የደቡብ ሶማሌላንድ ግዛትም በፕሬዝዳንት ሼህ መሐመድ ስር ላለው የሶማሌ ፌዴራል መንግስት ጥብቅ ማስጠንቀቂያ ሰጥቷል። ይህም በሁለቱ አካላት መካከል ያለው ኢትዮጵያን አስመልክቶ በተፈጠረ አለመግባባት መባባሱን ያረጋገጠ ሆኗል። ግብጽ በቀጠናው ጂኦፖለቲካ ውስጥ የሚያስገባትን የሶማሊያ ሰላም ማስከበር አስመልክቶ ሁለቱ አካላት የፈጠሩት ውዝግብ እየተባባሰ ሄዶ የደቡብ ሶማሌ ክልል መሪ ወደ ጎረቤት ሀገራት በማቅናት ከጎረቤት ሀገራት መሪዎች ጋርና ከተለያዩ ዓለም አቀፍ ተቋማት ጋር በአካባቢው እየተከሰተ ስላለው ወቅታዊ ችግር ዙሪያ መነጋገራቸውን የገለጹ ሲሆን ግብጽ ካልገባች ያለውን የፌዴራል መንግስት ከድርጊቱ እንዲታቀብ እንዲመክሩት መናገራቸውን ለህዝባቸው ገልጸዋል።
የክልሉ ፕሬዝዳንት ሰሞኑን ከሄዱበት የውጭ ሀገር ጉዞ ሲመለሱ በክልሉ ዋና ከተማ ባይደዋ ህዝቡ ወጥቶ ደማቅ አቀባበል እንዳደረገላቸው የሶማሊያ መገናኛ ብዙሃን ዘግበዋል። ፕሬዝዳንቱን ለመቀበል ለተሰበሰቡ ባደረጉት ንግግር ለሶማሊያ ፌዴራል መንግስት ከባድ ማስጠንቀቂያ ሰጥተዋል። በዚህም ያለ ክልሉ ፈቃድ የግብጽ ጦር ወደ አካባቢው ድርሽ እንዳይል አሳስበዋል። አሁን የተፈጠረ ያለው ሁኔታም በክልሉ መንግስትና በፌዴራል መንግስት የተፈጠረው አለመግባባት እየሰፋ መምጣቱን ያሳየ ሆኗል። ፕሬዝዳንቱ አክለውም ግብጽ ከኢትዮጵያ ጋር ላላት ጸብ ሶማሊያ ለውክልና ጦር ሜዳ እንድትጠቀም ፈቅዶ ሶማሊያን የማትወጣው ችግር ውስጥ ከቷታል ሲሉ ተናግረዋል። ዛቻና ማስፈራሪያ ያልበጃት ግብጽ አሁን ላይ ፊቷን ወደ ልመና እያዞረች ትገኛለች። ሰሞኑን ወደ አቡዳቢ ውጭ ጉዳይ ሚኒስትሯን የላከችው ግብጽ የተባበሩት አረብ ኤሚሬትስን ኢትዮጵያን እንድታስቆም ልመና አቅርበዋል። በዚህም ግብጽ ኢትዮጵያ ከሶማሌላንድ የወደብ ስምምነት ለቃ እንድትወጣ የተባበሩት አረብ ኤሚሬት እንዲያስቆሙላት አልሲሲ ልመና አቅርበዋል። ኢትዮጵያ ግብጽ ለምታሰማባት ዛቻ ሰሞኑን አከታትላ የሰጠችው ማሳሰቢያ ግብጽን ድንጋጤና ፍርሃት ውስጥ እንድትገባ ሳያደርጋት አልቀረም። በዚህም ከአቅሟ በላይ የሆነባት ግብጽ ጉዳዩን የኢትዮጵያ ቁልፍ አጋር ወደ ሆነችው የተባበሩት አረብ ኤሚሬትስ ሮጣ በመሄድ ተማጽኖዋን አቅርባለች። ሰሞኑን አቡዳቢን የጎበኙት የግብጽ ውጭ ጉዳይ ሚኒስትር ዓላማ የኢትዮጵያን ጉዳይ ዋና አጀንዳ አድርጎ መወያየታቸውን የግብጽ መገናኛ ብዙሃን ዘግበዋል። በዚህም የተባበሩት አረብ ኤሚሬትስን የኢትዮጵያ ዋና ወዳጅ ስለሆነች በኢትዮጵያ ላይ ጫና እንድታደርግና ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት እንድታስቆም ልመና ማቅረቧን መገናኛ ብዙሃን ዘግበዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል ተከትሎ አፍሪካ ቀንድ ወደ ለየለት ቀውስ ውስጥ ይገባል ስትል ግብጽ ለተባበሩት አረብ ኤሚሬትስ ማሳሰቧን ገልጻለች። በሌላ ዜና ጅቡቲ ለኢትዮጵያ ያቀረብኩት ስላለችው የወደብ ጉዳይ መግለጫ ሰጠች። በዚህም መግለጫ ያቀረበችው አማራጭ ወደብ ኢትዮጵያና ሶማሌ እንዳይጋጩ አስባ ሳይሆን ኢትዮጵያ ከናካቴ ዋናውን የጅቡቲ ወደብ ጥላ ወደ ሶማሌላንድ እንዳትሄድ ካደረብኝ ጭንቀት የተነሳ ነው ስትል እውነታውን ተናግራለች። ከሰሞኑ በጅቡቲ ቴሌቪዥን ላይ ቀርበው ሀሳባቸውን ያስረዱት የውጭ ጉዳይ ሚኒስትሩ በወደቡ ዙሪያ ተጨማሪ ሀሳቦችን አስረድተዋል። በዚህም ጅቡቲ ለኢትዮጵያ ያቀረበች ስለተባለው የወደብ አማራጭ ለተነሱ ጥያቄዎች ተጨማሪ ማብራሪያ ሰጥታለች። ህዝቡ ታጁራን ለኢትዮጵያ ተሸጠ የሚል ጥያቄ ማንሳቱን የገለጹት ውጭ ጉዳይ ሚኒስትሩ አልሸጥንም፣ ልክ የጋራ የባቡር መስመሩን በጋራ እንደምንመራው የታጁራ ወደብንም በጋራ እንምራው ነው ያልናት ሲሉ እውነታውን ተናግረዋል። ጅቡቲ ከዚህ በፊት በኢትዮጵያና በሶማሊያ ያለው አለመግባባት አሳስቦኛል ስትል የወደብ አማራጭ እንዳቀረበች መግለጹ ይታወሳል። የጅቡቲ ውጭ ጉዳይ ሚኒስትር በሰሞኑ መግለጫ ግን ነገሩ የተገላቢጦሽ መሆኑ ታውቋል። ይህ የወደብ አማራጭ ኢትዮጵያ ፊቷን ሙሉ ለሙሉ ወደ በርበራ እንዳታዞር ለማድረግ ያለመ መሆኑን አሳውቀዋል። ሚኒስትሩ አክለውም የኢትዮጵያን ወጪ ገቢ በጅቡቲ ማስቀጠል ስለሚያስገኘው ጥቅም የተናገሩ ሲሆን የጅቡቲ ዓላማ የኢትዮጵያን ንግድ እንቅስቃሴ ያለ ተቀናቃኝ በወደባችን እንዲቀጥል ማድረግ ነው ሲሉ ተናግረዋል። ይህ ካልሆነ ግን ኢትዮጵያ ወደ በርበራ ከሄደች የኛ ወደቦች ስራ አጥተው ከጥቅም ውጭ ይሆናሉ ሲሉ ተናግረዋል። እቅዱን የኢትዮጵያ ትራንስፖርት ወጪ መቀነስ፣ የተቀላጠፈ አገልግሎት እንዲዘጋጅ ማድረግ ያካተተ መሆኑን የገለጹት የውጭ ጉዳይ ሚኒስትሩ ታጁራ በዋነኛነት ለአማራ፣ አፋርና ትግራይ ክልሎች ይቀርባል። ሌላ ሶስተኛ ወደብ ደግሞ እየሰራን ነው። ይህም ለኢትዮጵያ ተብሎ ነው። ዓላማችን የኢትዮጵያን ፍላጎት ማሟላት ነው። ይህ ባይሳካና ኢትዮጵያ ወደ ታጁራ ከሄደች ለጅቡቲ ትልቅ ክስረት ነው። ወጣቶቻችን ስራ አጥ ይሆናሉ። ይህም ከባድ ጉዳት ያስከትልብናል ሲሉ ተናግረዋል። የዛሬው መረጃ ፕሮግራማችን ይህን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።